እሺ ተመልካቾቼ፣ ዛሬ እንግዲህ ፋሲካ ቲዩብ መጥታ እውነታውን ስለ ፍቅርና ስለ ፉአድ አውጥታለች ማለት ነው። ነጭ ነጩን እያለች ተናግራለች። እንግዲህ እስከ መጨረሻው ቪዲዮ እንዲያዩ በትህትና ጠይቃለሁ። አዲስ ለቻናሌ ከሆኑ subscribe እያደረጉ ወደ ቻናሌ ተቀላቀሉ እላለሁ። السلام عليكم ورحمة الله وبركاته። ሁላችሁንም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛ። እንግዲህ ሰሞኑን ሲያወዛግብ የነበረው የፍቅርና የፉአድ ጉዳይ እንግዲህ ዛሬ የቲምቢ ምነካት ወይንስ ፋሲካ ነች? ማንኛቸው ናቸው እውነተኛዎቹ እያልን ሁላችንም ግራ ተጋብቶን ነበር። እንዴትስ ታጣምራቸዋለች እያልን ሁሉም እየተናገረ ነበር። ሆኖም ግን ፋሲካ ዛሬ መታ በተናገረችው የቲምቢን አትውቀሷት። እነሱ ዛሬ የመጀመሪያ አይደሉም። ከዓመታት በፊት አብረው በተለያየ ሃይማኖት ውስጥ በአንድ ቤት ውስጥ የሚኖሩ ናቸው። ሁለቱም ከቤተሰብ አፈንግጠው የወጡ ናቸው። ፍቅርም አባቷ መምህር ሲሆን ከ2 ዓመት በፊት ሞቷል። አሁን ደግሞ እናቷ መምህር ናት። እናቷንም አሸንፋ አልፈልግም ፉአድ ይበልጥብኛል ብላ ወጥታለች። ፉአድም ቤተሰቦቹን በአሁኑ ሰዓት የሚሰማ ጆሮ የለኝም ብሎ አፈንግጦ ከቤተሰቦቹ ወጥቶ አንድ ላይ ሁለታቸውም በአንድ መኖር ከጀመሩ አንድ ዓመታት ሆኗቸዋል፣ አስቆጥረዋል። እናንተ ግን አሁን ከድራማ መካከል ላይ እየመጡ እንደ አዲስ እየሆኑ የሚታዩችሁ ድራማ ነው፣ ውሸት ነው። ይሄ አንቺም በሃይማኖትሽ እኔም በሃይማኖቴ የሚባለው ነገር በአሁኑ ሰዓት አይሰራም፣ X ነው ብላለች። እውነቷን። በአሁኑ ሰዓት አንቺም በሃይማኖትሽ እኔም በሃይማኖት የሚባል ግቢ የለም እና ትውልድ እንዳይበላሽ ትውልድ ምን እያስተላለፋችሁ እንደሆነ ፉአድና ፍቅር ልትገነዘቡ ይገባል። ወደ አንደኛችሁ ሃይማኖት መጠቃለል ግድ ይልባችኋል። ስለዚህ አንድ ሃይማኖት ይዛችሁ እንግዲህ መኖር ትችላላችሁ ማለት ነው። ግን እዚህ በድራማችሁ መካከል እየመጣችሁ ገና እንደማትተዋወቁ ፎቶግራፍ ስጦታ ስትሰጣጡ እየጣላችሁ እያለቀሳችሁ እየተላቀሳችሁ ስትመጡብን የነበረው ድራማ እንደሆነ አውቀነዋል ማለት ነው። ቢሆንም ግን ወደ ሃይማኖት በኩል ስንመጣ አንድ ላይ አንድ ሃይማኖት መያዝ ይኖርባቸዋል። ለምን ነገ ልጆች መውለድ ይመጣል እና ልጁ የማንኛችሁን ሃይማኖት እንዲከተል ትፈልጉታላችሁ። እስላም ሊል ነው፣ ክርስቲያን ሊል ነው ልጁስ ቢሆን ስታስቡት፣ አንተ ደግሞ በእስልምና ሃይማኖትህ ካወቅከው አንተ የክርስቲያን ልጅ ካገባህ ሚስትህ አትባልም። ለምን? ሃይማኖትህን ወይ ወደ እሷ ካልቀየርክ ማለት ነው። ባጢል ነው ይሄ። ስለዚህ አንዱን ሃይማኖት መርጠህ ከእናትህ ከአባትህ ምከሩልን። በዋትሳፕ በቴሌግራም ያጨናነቃችሁኝ፣ በ comment ያጨናነቃችሁኝ፣ አገናኝን ስልኩን ስጭን ያላችሁን ሁሉ ከዚህ ብዙ ሰው ደክመዋል። ዘመዶቹ ቤተሰቦቻቸው ደክመዋል። የፍቅር እናት ደክማለች። የፉአድ ቤተሰቦች ደክመዋል። እነሱ ግን በአሁኑ ሰዓት ፍቅርን እንጂ ያሸንፋል ያሉት ሃይማኖቱን አልተገነዘቡትም። የሃይማኖቱን ነገር ምንም ከምንም ቦታ አላደረሱትም ብላለች ማለት ነው። ከፍቅር በፊት ደግሞ ሃይማኖት ይቀድማል ባዮች ነን እኛ። ስለዚህ እሰቡበት። አሁንም ቢሆን ወደ አንደኛችሁ ሃይማኖት የመጠቃለል ግዴታ ይኖርባችኋል ማለት ነው። ከዛ ውጭ እንግዲህ ራሳችሁ አላህ አንተ በተለይ ፉአድ አላህ አንተ ካጣመመህ እኛ ልናቃናህ አንችልም። አላህ ካላቃናህ በቀር እንዲያቃናህ ዱዓ እናደርግልሃለን። ካልሆነ ደግሞ ካጣመመህ መጣመም የምትችለው በአንድ አላህ ሱብሃነሁ ወተዓላ እጅ ብቻ ነው እንጂ በማንም አይደለም። ሰው ስለመከረ ልትቃና አትችልም። ከዚህም በፊት ነገር ያለው ረሱል ሰለላሁ ዐለይሂ ወሰለም አጎታቸው ክርስቲያን ሆኖ ለማስለም ቢታገሉ ግን እያመኑ አልተቀየሩላቸውም እና አላህ እንጂ የሚያቃናው ማንም አያቃናም የሚለውን ተነግረዋል ማለት ነው። ስለዚህ እናንተ ከዚህ በኋላ ውሸት ውሸቱን አታምጡ፣ እውነት እውነቱን ነገር ታሪካችሁ ወደፊት ሊወጣባችሁ ስላለ እና ይሄ ነገር በአካባቢያችሁ ባለ ሰዎች እየወጣ ሲገኝ ነው። አሁን ማነች የቲምቢን ሰበብ አድርጋችሁ የቲምቢን ምክንያት አድርጋችሁ በዛ ቪዲዮ ላይ ለህዝቡ ለ audience ኦቻችሁ ያፈረጣችሁት የሚለውን የተናገረችው እንጂ የቲምቢ ምንም በሃይማኖታቸው በኩል አይመለከታትም። የቲምቢን ብትሆን የራሴ ሙስሊም ቤተሰቦች አሉኝ፣ ያውም የሚሰግዱ ያውም የሚያሳግዱ ያውም የመስጊድ ባለቤቶች ሆኑ ብላለች። በሃይማኖት አይመለከተኝም ራሳቸው ናቸው የሚሉት፣ ብቻ ግን ስለሚዋደዱ ያለችው ደግሞ ገና አሁን የተዋደዱ እንዳልሆነ፣ አሁን ስታጣምራቸው እንዳልሆነ፣ የተጣመሩት ከዓመታት በፊት እንደሆነ፣ ከአብርሽም ጋር ያለያያት ፉአድ እንደሆነ ተናግራለች። ፉአድ መጀመሪያ ያው ዩቲዩብ አልነበረውም። አብርሽ ጋር ካለያያት በኋላ ነው እንግዲህ ወደ ዩቲዩብ ዙሪያ የመጣው። ግን ከዛ በፊት ጀምረው አብረው መኖር እንደቻሉ እውነታውን አውርታለች። ፋሲካ በእውነቱ ጀዛከላ ኸይረን። ብዙ ጊዜ እውነታ ታወጫለሽ፣ ጥሩ ነሽ። ያውም በሰው አትግቢም ብትባይም እንደዚህ እንደዚህ አይነቶቹ እውነታዎችን ግን ወደ ሚዲያ ስታመጫቸው በጣም አሪፍ ናቸው ብዬ ነው እኔ የማስበው። እና ፉአድ ልቦና ይስጥህ። ፍቅርም ብትሆኚ ከእናትሽን ትቆይ ትጸጽቻለሽ። እናት ብዙ የጀነት በር የምትከፍትለት እና እንግዲህ በአንተ እናትህን ምን ያህል እና ወላጆችን ያለማክበርህ ትጠየቅበታል። ወላጆች እናትና አባቶች በጣም ደክመው ነው አንተን እዚህ ደረጃ ያደረሱ እና ቃላቸውን አፍርሰህ መቼም አይቀናህም እና እናት አባቶችህን አታስቀይም ብዬ ነው የምለው። እንግዲህ አላህ ያስተካክልህ፣ አላህ ያቃናህ፣ ዱዓ እናደርግልሃለን። እኛ እናስተካክልህ አንችልም። በተቻለ ግን ወደ አንደኛው ሃይማኖት ተመለሱ የሚለውን ነው እኛ የምንመክረው። እውነታው ግን ይሄ ነው። ከዚህ በኋላ ድራማችሁን እውነታና በእውነት አድርጋችሁ አንጡት እንጂ የውሸት ድራማ አትተንብዩብን ማለት ነው በእኛ ላይ። ስለዚህ ውድ ተመልካቾቼ ይህን ይመስላል ፋሲካ እውነቱን ያወጣችሁ በጣም እናመሰግናለን። ብዙዎቻችሁ ብዙ እያላችሁ ስለነበረ ከዚህ በኋላ አዲስ እንዳልሆኑና ነባር አመታት ያለፋቸው ሰዎች እንደሆኑ እንድትገነዘቡና በቃ ከዚህ በኋላ ፉአድና ፍቅር የሚለውን ጥያቄ ልታቆሙ ይገባል። ለሃይማኖታቸው ግን ወደ አንደኛቸው እንዲጠቃለሉ ዱአ አድርጉላቸው። ከዚህ ውጭ ሌላ ነገር መፍትሄ የሌለው ነገር ነው፣ መፍትሄ ሊመጣ አይችልም ብላለች ፋሲካ። እንግዲህ ውድ ተመልካቾች በጣም ያሳዝናል። በጣም እና ለባካችሁ ትውልድ እንዳይበላሽ፣ ለትውልድ እንዳይበላሽ ይህ ነገር ነው የሚያሳስበን። ስለዚህ ስትከታተሉኝ ስለነበረ ከልብ አመሰግናችኋለሁኝ። ውድ ተመልካቾቼ እውነታውን አውቃችሁ አርፋችሁ ተቀመጡ ማለት ነው። ጸልዩላቸው፣ ክርስቲያኖቹም ሙስሊሞቹም ዱአ አድርጉላቸው፣ አንድ ሃይማኖት ይጠቃለሉ ብላችሁ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።